የዘማሪዎች life ቤት ውስጥ
Worship እናደርጋለን ማታ ማታ።
ከታለው ማለት ነው።
አይ፣ ትዳር ውስጥ ስንሆን more ቅድሚያ መስጠት ያለብን ነገር ምንድን ነው?
አገልግሎቱ ለትዳራችን ጠቅሞናል።
Goosebump moment ይባላል። English ያዢልኝ English።
በጣም የምትሰሚው ዘማሪ ማን ነበረ?
ጠብቃለው ያንተን ኃይል በእኔ ላይ እስኪፈስ እንደገና፣ ጠብቃለው ክብርህ እስኪመጣ፣ እንዲሞላኝ እንዲያድሰኝ እንደገና።
ይህ ታሪክ፣ የእኔ ታሪክ የሚጀምረው ከፍጥረት በኩር በተባለው ከአልፋው ከይሁዳ አንበሳ ነው። የእኔ ታሪክ የተጀመረው ከትውልድ ቀኔ በፊት ገና በሐሳብ ውስጥ ስጸነስ በእርሱ ስታወቅ ነው። ቀን ጠብቆ ፈጠረኝ፣ የፈጠረኝንም አወቅኩት። ፈጣሪ አምላኬ አደረግኩት። አምላኬም አባት ሆኖኛል፣ በኃያል እልኸኛ ፍቅሩ የሚወደኝ አባት። እግዚአብሔር እናቴ ነው፣ ሸሽጎ የሚመግበኝ የሚንከባከበኝ ማህፀን። በፍቅሩ ጥላ ስር በጥበቃው መካከል እንደ እርሱ እንድሆን ቀርጾኛል። መልኩን እንድመስል ባህሪውን እንዲይዝ እንደ እርሱ አፍቃሪ ሆኛለሁ። በምኖርበት በዚህ ጨለማ ዓለም ብርሃንን አበራለሁ። ጥበብን ሞልቶ ውጊያን አስተምሮ ሕዝቡን እንድመራ ሾሞኛል። ፍርሃትን የማላውቅ ማንነቴን የተረዳው ጀግና ንግሥት አድርጎኛል። የዓለም መንግስት ሁሉ የክርስቶስ መንግስት እስክትሆን የምንዋጋ አሸናፊ ሕዝብ ከእኔ ጋር ፈጥሯል። አምላኬ የጠራኝ ለዚህ ነው። መጣሁልህ ጠላቴ፣ ቁጣን ተሞልቼ በበቀል ተቀጣጥዬ የእኔ የሆነውን እያወቅኩ ለማስመለስ አላመነታም። ኃይልን በሚሰጠኝ በክንዱ ታምኜ ስምህ ከታሪክ እስኪጠፋ ድረስ አላርፍም። ዘራፍ እላለሁ ዘራፍ ዛሬ ማንን ፈርቼ፣ ብርቱ ነኝ እኔ በእርሱ በጀግናው አባቴ። ቆራጥ አገልጋይ የኢየሱስ ጀግና፣ በወኔ ተጓዥ ለራሴ ማልሳሳ፣ አልመለስም ጨከንኩ በራሴ፣ አስተምሮኛል ጀግናው ኢየሱሴ። ይህ ማንነቴ ላይታያችሁ ይችላል። አውቃለሁ ትንሽ እንደምመስል፣ እንደ ጫጩት በቅርፊቴ ውስጥ ተሟሙቄ እየኖርኩ ነው። አባቴ ግን በቃሽ በቃሽ ሰብሮ መውጫሽ ደርሷል እያለኝ ነው። እስካሁን የመገበሽ ቢሆንም ይሄ ግን አሁን አስሮሻል እያለኝ ነው።
የምርም እንደዚህ
የለመድኩትን ሙቀት ወሰደብኝ፣ ዓለም ተለዋወጠችብኝ፣ ብርዱ አንቀጠቀጠኝ። አሁንም ግን እርሱ ተነሽ አንበሲት፣ ተነሽ ልጄ ይለኛል። ይሄን የወደድሽውን ቅርፊት እዩ፣ ነይ ተዘርጊና ስበሪው። ፍጥረት ሁሉ ባንቺ ውስጥ ያስቀመጥኩትን ሞገስ እና ንግስናሽን ለማየት ይጠባበቃል።
ቀውጢ ነው ጌታ።
ሰማለሁ አባ ሰብሬ መጣሁ።
እኔ more ሙዚቃው በጣም
ዘራፍ ዘራፍ እላለሁ ማንን ፈርቼ፣ ብርቱ ነኝ እኔ በእርሱ በጀግናው አባቴ። ቆራጥ አገልጋይ የኢየሱስ ጀግና፣ በወኔው ተጓዥ ለራሴ ማልሳሳ፣ በምድረ በዳ በዓለም በረሃ ስንቱን እያየው ለሞት ሲነዳ እንዴት ያስችለኝ እንዴት ልተኛ የደም አደራ አለብኝና። አልመለስም ጨከንኩ በራሴ፣ አስተምሮኛል ጀግናው ኢየሱሴ። ዘራፍ ከጥንቱ ዘራፍ ለዛሬ፣ ጀግንነት እንደው አለ ከዘሬ። በክርስቶስ ውስጥ በአብ ቀኝ ያለው የፍጥረት ናፍቆት የሚጠብቀኝ ሳልውል ሳላድር የምገለጥ ነኝ።
ዘራ
Powerful.
ከገጣሚዎች ጋር እንትላለን።
ኧረ ግጥምም በጃዝ።
በጃዝ።
By the way በጣም ሙዚቃው ግን የሚገርም ነው። መልእክቱ ላይ ቆይ እናወራለን። እግዚአብሔር ይመስገን አድገን ዛሬ ገጣሚ ጋብዘናል ማለት ነው። ስቱዲያችን እንኳን ደህና መጣችሁ ገጣሚዎቻችን።
አመሰግናለሁ።
የመዝሙር አልበም ላይ ያለ ነገር ነው።
Yes, Yeah.
ያው ነው። እሺ በምን categorize እናድርገው? መዝሙር ነው፣ ግጥም ነው፣ የእምነት ማሳወቂያ ነው፣ ምንድን ነው?
እንትን ግጥም ነው I guess። So የሰራ ነው Like a Lion የሚል መዝሙር አለ እና አልበሙ ላይ እሱን እየሰራን በአጋጣሚ ካጠገባችን ነበረች እሷ ግጥሙን የገጠመች ልጅ እና ሰማችሁና የሚቀጥለው ቀን ጽፋ መጣች። ከዛ በኋላ በቃ ለምን አንከተው ምናምን ብለን ጨመር ነው።
የአንቺ ድምጽ ነው የእሷ?
የእሷ ድምጽ ነው።
በጣም ቆይ
ማነው ስሟ ግን?
በጸጋ።
ግን በጣም message ኡ በጣም የሚገርም ነው።
በጣም።
የምር inspire ያደርጋል።
አዎ።
Yeah.
ሲከፈት መዝሙር እየጠበኩኝ ነበረ እና ላይ ከንግግሩ በኋላ የሆነ መዝሙር ይኖራል ብዬ ራሱ በራሱ ንግግሩ፣ ግጥሙ ወይም የእምነት መግለጫው በጣም የሚገርም ነው። ከዛ ከጀርባ ያለው ሙዚቃ ደግሞ አሁን እኔ በዚህ inspire ሆኜ እኔ ደግሞ መዝሙር ጽፋለሁ ማለት ነው። ማን ልበል እኔ ዝም ብለን ማን ላይ
እንዴት እንደምትሆን አያደርግ ግራ ይገባሃል።
Goosebump moment ይባላል። ይሄ። English ያዢልኝ English።
ከታለው ማለት ነው።
አይ።
ምክንያቱም እሷ ታወራለች፣ የእሷ ድምጽ ይገባ እንደ በኋላ።
አብረን ነው interact እናደርጋለን።
Okay, sorry። ይሄ ራሱ አንድ part ነው።
ዛሬ በጣም የምንወዳት ዘማሪ እኛ ሻሊ እንላታለን።
እኛ እንዲህ ኮስተር ብለን
በሙሉ ስሟ ሻሎም አዱኛ በመካከላችን አለች። ራሷን ታስተዋውቀናለች። እኔ እንኳን በጣም ነው ማውቃት። እዚህ ስቱዲዮ ስሟ ሲነሳ ራሱ 7 ወር 8 ወር ይሆናል። By the way የምር for real ማለት ነው። ሻሊ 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 ይባላል እና እስኪ ሻሊ ትንሽ አስተዋውቂን ራስሽን።
እኔ ስሜ ሻሎም አዱኛ ይባላል። ዘማሪ ነኝ፣ ባለትዳርም ነኝ። 5 አመት። ምን አለ ሌላ? Yeah, ሙዚቃም ተምሬያለሁ። ፒያኖ፣ ጊታር።
ሙዚቃ ተምረሻል?
አዎ፣ ተምሬያለሁ።
ምን?
ፒያኖ እና ጊታር።
ኦ፣ ትጫወቺልናለሽ?
እጫወታለሁ።
እሰይ፣ እግዚአብሔር ይመስገን። በጣም ደስ ይላል አብረሽን ስላለሽ ሻልዬ። ምናልባት እንደዚህ ሽለላ በመዝሙር ውስጥ በአልበም ውስጥ ብቸኛዋ ትመስኛለሽ ወይም ምናልባት ሶፊ አላት?
ያው ሶፊያ ሽባባ።
ሶፊያ አላት።
አላት አዎ።
ሶፊ አላት ከጀርባ ክሩ ላይ እስኪ
እስቲ እጃችሁን አውጡ።
ባቢ ቢኖር እኮ
የሚመስል ነገር አለ፣ ግን መዝሙር ነው more።
አይደለ?
አዎ፣ መዝሙር mix ነው። ይሄኛው ግን pure መዝሙር፣ pure
Pure ግጥም ነገር አዎ።
ደግሞ በጣም እንዳልከው ጽድት ባለ እንትን ሙዚቃ የመጀመሪያው የሚመስለኝ ስላላየንም ሊሆን ይችላል። ይሄኛው ለየት ይላል። ወይም አሁን ከሚሰሩት ገባ market ኡ ተብሎ የሚሰራ ሙዚቃዎች አሉ አይደል? መዝሙሮች አሉ አይደል? የዘራፍ ምናምን የሚል የቆረጠ አይነት ነገር ግን የመጀመሪያው ይመስላል። የቅርብ ጊዜ ትውስታ ማለት ነው። የሚገርም ነው።
እና ዛይዲያ የጀግና ልጅ ጀግና ነኝ፣ እኔም እንደ ጀግና እወጣለሁኝ። አሁን ጫጩት ምናምን ብመስል ስወጣ ግን በጣም bold ነኝ አይነት ነገር ምናምን ነው። ለምንድን ነው እቺን ነገር ክሊፕ እንሰራታለን ለማለት ነው። አመሰግናለሁ።
እንግዳማ አጠገባችሁ
እንዴ አዎ እኮ እስቲ
ስላልተመቸን ነው። Hi፣ ሌላም እንግዳ ዛሬ አብሮናል። ወንድማችን
ንገረን።
ዮፍታሄ እባላለሁ። የሻሎም ባለቤት ነኝ።
5 ዓመት በትዳር።
Yeah፣ 5 ዓመት በትዳር።
አብረውም ይዘምራሉ ተመልካቾቻችን። በኋላ አብረን እናዘምራቸዋለን። ብዙ መዝሙሮች አሏቸው ዩቲዩባቸው ላይ። እዚህ መዝሙር
ባለቤትነት አገልግሎቱ ውጭ ግን ሌላ የሚታወቅ ምንድን ነው?
እንዴ
እስኪ?
ከና ዋጋ ያገለግላል። ብዙ የራሱ መዝሙሮችም አሉት። ሁለት መዝሙር ዩቲዩብ ላይ ተለቀቀ አለው። ከዛ ውጭ ወጣቶችም አገልጋይ ነው። ሳካብድ በቃ።
ፈገግ ብሎ ነው የሚያይሽ።
ከእንትና ጋር ነው፣ ከነዋ Worship ministry አይደል?
ከና ዋጋ።
አንድ 6 ዓመት ምናምን ከሱ ከናሞሽ ጋር አገልግለናል።
እና ዋጋ አገልግለሃል ማለት አብረኸው ማለት በቃ ስለ worship በደንብ በደንብ ታውቃለህ ማለት ነው። 6 ዓመት ደግሞ ቀላል እድሜ አይደለም።
አዎ፣ ብዙ ነው።
እኔ የአንድ የ6 ሳምንት ስልጠና ሰጥቶን church መጥቶ እንዳለ አስራ ምናምን ዓመት ያጠራቀምኩትን ነው ገንድሶብኝ ሄደው። ስለ አምልኮ በጣም የተለየ አይነት እንትን ነው view ያለውና በጣም እናዘምራለን። ዮፍቲም አንተም ተዘጋጅ።
እኮ ዘምረን ነው የምንጀምረው እኮ ራሱ።
Yes.
ዮፊ ይይዝልናል።
እሺ።
እህታችን ትመራናለች።
ምን የሚለው መዝሙር ነው የምንዘምረው?
እንዴ መመኪያ።
መመኪያ።
ጌታ ሆይ፣ ትንሽ pentatonic በሚመስል ነገር ልንጀምር ነው።
መዝሙሮቹን መርጠን መርጠን ያገኘነው
አንድ መዝሙር።
እዛ ላይ አቤን ያለ አይደል?
አዎ፣ አቤኔዘር ለገሰ።
አዎ፣ አቤኔዘር አለበት።
ሌሎቹ ግን እነማን ናቸው የሚያጅቡሽ እዚህኛው ላይ?
Choir ናቸው። በጸጋ አለች። ሌላ ማን አለ?
ኦ፣ በጸጋ ትዘምራለች።
አዎ ትዘምራለች።
ክሊፑ ላይ ያለው አይደል?
ክሊፑ ላይም አለው። Yeah.
በጸጋ የጥምር ሙያ ባለቤት ነች። ሃሌሉያ።
አምላኬ ባንተ ደስ ይለኛል፣ በልቤ ሐሴት አደርጋለሁ። ሆኖኛል ጽኑ መጠጊያዬ፣ ክንፎችም ሆኗል ማደሪያዬ። አምላኬ ባንተ ደስ ይለኛል፣ በልቤ ሐሴት አደርጋለሁ። ሆኖኛል ጽኑ መጠጊያዬ፣ ክንፎችም ሆኗል ማደሪያዬ። ምስጋናዬ አቀርባለሁ፣ አምልኮዬ አቀርባለሁ፣ ምስጋናዬ አቀርባለሁ፣ አምልኮዬ አቀርባለሁ። ምስጋና ይሁንልህ ይሁንልህ ጌታ፣ ክብርም ይሁንልህ ይሁንልህ ጌታ። መመኪያዬ መበርቻዬ መመኪያዬ አንተ ብቻ፣ መመኪያዬ መበርቻዬ መጠጊያዬ መመኪያዬ።
ምላስ ሁሉ ያንተን ክብር ይናገረው ያውራ፣ ይናገረው ያውራ። ፍጥረት ሁሉ ተንበርክኮ ይደነቅ በስራ፣ ይደነቅ በስራ። ምላስ ሁሉ ያንተን ክብር ይናገረው ያውራ፣ ይናገረው ያውራ። ፍጥረት ሁሉ ተንበርክኮ ይደነቅ በስራ፣ ይደነቅ በስራ።
ታምራት
ሁሉ ይናገረው ምላስ ሁሉ ታምራት ድንቅ ሁሉ ይናገረው ምላስ ሁሉ።
ምላስ ሁሉ ያንተን ክብር
ይናገረው ያውራ፣ ይናገረው ያውራ። ፍጥረት ሁሉ ተንበርክኮ ይደነቅ በስራ፣ ይደነቅ በስራ።
ምላስ ሁሉ ያንተን ክብር
ይናገረው ያውራ፣
ይናገረው ያውራ። ፍጥረት ሁሉ ተንበርክኮ ይደነቅ በስራ፣ ይደነቅ በስራ። እግዚአብሔር አምላክ ሆነኝ፣ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ ስሆን ከሱ ጋራ፣ ስሆን ከሱ ጋራ። እግዚአብሔር አምላክ ሆነኝ፣ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ ስሆን ከሱ ጋራ፣ ስሆን ከሱ ጋራ። ልዑል ማጠጊያ ሆኖኛል፣ ልዑል ማረፊያ ሆኖኛል፣ ልዑል
መጠጊያ ሆኖኛል፣
ልዑል ማረፊያ ሆኖኛል።
እግዚአብሔር አምላክ ሆነኝ፣
ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ ስሆን ከሱ ጋራ፣ ስሆን ከሱ ጋራ።
ልዑል
መጠጊያ ሆኖኛል፣ ማረፊያ ሆኖኛል፣ መጠጊያ ሆኖኛል፣ ማረፊያ ሆኖኛል።
ልዑል ልዑል
የነፍሴ ወዳጅ አንተ ነህ፣ በምክር ልቤን ታሳርፋለህ፣ በምክር ልቤን ታሳርፋለህ። ሸለቆ ባይሞላ እኔ አላማርርም፣
በአምላኬ ላይ አፌን
በከንቱ አልከፍትም።
ከሁሉም ይበልጣል
አንተን ማመስገን፣ ታላቅ ነህ እያሉ ስምህን ማክበር፣ ታላቅ ነህ እያሉ ስምህን ማክበር። ክብርህ እንደ ደመና ሰማያትን ሸፍኗል፣ ኦሆ ሰማያትን ሸፍኗል።
ምስጋና ለዘላለም ለስምህ
ይገባል፣
ይገባል፣ ይገባል፣
ይገባል፣ ይገባል፣ ይገባል።
ልሰዋ የምስጋናን መስዋዕት ሆነ አይቻለው አባት፣ ላክብር እኔ ደጋግሜ፣ ከፍ በል ላዝን ፊት ቆሜ ልሰዋ የምስጋናን መስዋዕት ሆነኝ አይቻለው አባት ላክብር እኔ ደጋግሜ ከፍ በል ላዝን ፊት ቆሜ ተራራው በፊቴ እንደ ሰም ቀለጠ ምስጋናዬ ቃልህም ሲመጣ ጫካው ተገለጠ ምስጋናዬ እግሮቼም ጸኑልኝ እንደ ዋላ አረግ ምስጋናዬ ረዳት ሆነኸኛል አምላኬ ክበር ምስጋናዬ ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለው አባት ላክብር እኔ ደጋግሜ ከፍ በል ላዝን ፊት ቆሜ ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለው አባት ላክብር እኔ ደጋግሜ ከፍ በል ላዝን ፊት ቆሜ።
ምሕረት ከሕይወት በእርግጥም ይበልጣል
ምስጋናዬ
ደጅ ጥናት የለው በፍጥነት ያነሳል
ምስጋናዬ
ድንጋይ ተከምሮ ሞት ሲጠብቃት
ምስጋናዬ
ኀፍረቷን ሸፍነ ሰላም ይጀልካት
ምስጋናዬ ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለው አባት ላክብር እኔ ደጋግሜ ከፍ በል ላዝን ፊት ቆሜ ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለው አባት ላክብር እኔ ደጋግሜ ከፍ በል ላዝን ፊት ቆሜ።
So እንዴት አገኘው ይስዬ?
I think the only ለ pentatonic ቀረብ ያለ መዝሙርሽ ይመስለኛል። ወይስ ሌላ አለሽ?
አንድ አለ ሌላ።
ሌላ አለሽ?
ምን የሚለው?
እግዚአብሔር ይመስገን።
ታላቅ ነው የሚለው።
ታላቅ ነው።
Fifth.
Yeah.
Okay። ግን ደስ ይላል መዝሙሩም ግጥሙም። ግን እንትን ላይ ታተኩሪያለሽ የእምነት መግለጫ ላይ።
Diatonic
አይ እዚህ ጋር መመኪያዬ ነህ አይደለ?
የአቋም መግለጫ ነው።
ቅድሙም እንደዛ ነው። ሌላም እግዚአብሔር አለ የሚለው ላይም ብቻ
አስቤ አላውቅም።
ኧረ
ይሆናል።
ሰው በመነካቱ ነው የሚዘምረው።
እንደዛ ነው።
በጣም እግዚአብሔር ላይ መደገፍ አለሽ ብዬ ነው የማስበው። በጣም ቆንጆ መዝሙር ነው። እግዚአብሔር ይመስገን።
ሶሻሊ እንዴት ነበረ like የመጀመሪያ like መዝሙር መጽሐፍ እንዴት ነው የጀመርሽው? እንዴት ነበረ በጣም ልጅ እያለሽ የነበረሽ ነገር little bit highlight።
እሺ፣ እኔ ያው ቤተሰቦቼ የክርስቲያን ናቸው። በክርስቲያን family ነው ያደግኩት። አባቴ ጊታር ይጫወታል፣ ክራር ይጫወታል። So ማታ worship ስናደርግ እሱን ነበረ ማየው። So worship እንደወድ ያደረገኝ እሱ ነበረ። So በዛው መሀል ራሴን practice ማድረግ ጀመርኩ። Worship instrument ም እንደዚህ ጊታር ምናምን ስለምጫወት ራሴ እንደዚህ practice ማድረግ ጀመርኩ። ከዛ ያ መዝሙሮችን መጻፍ ጀመርኩ።
መቼ ነበር የጀመርሽው መዝሙር መጻፍ?
ስንተኛ ክፍል? 10ኛ ክፍል፣ 11ኛ ክፍል።
ዳክ ያኔ 10ኛ ክፍል የት ነበር? ዳክ ከሰፈር
ትጽፋለች እሷም ደብዳቤ።
ምንድን ነበር? ለፍቅረኛ ደብዳቤ
ዳክ ያኔ ኧረ እኔ እግርሽን ታጠቢ።
ኧረ ስሚልኝ፣ roast እየተደረግኩ ነው እዚሁ። ለፍቅረኛ ነው ወይ ደብዳቤ ጽፎ?
ትጽፊ ነበር።
ያኔ እንደዛ ነበር። አጥኝ ስትባል የምጽፈው ሌላ ነገር ነው።
ሻሊ ግን አየሽ?
ይሁን ታሪክሽ ተቀይሯል።
So 10ኛ ክፍል ነው የጀመርሽው መዝሙር መጻፍ? Serious መዝሙር ነበር ምጽፊው ለ choir ምናምን አልወጣችም?
አይ የቀልድ serious መዝሙር።
አይ አይደለም፣ like እንደዚህ present መደረግ የሚችል ነበረ።
Of course 10ኛ ክፍል እኮ ግን በደንብ እንደዚህ አይነት መዝሙሮች መጻፍ ትችላለሽ። 10ኛ ክፍል ትልቅ
ግን አይ እኔ እንደዛ አልነበረም። Simple ናቸው። Lyrics ኡም ብዙም strong አይደለም።
ታስታውሻታለች? እንደው ዝም ብለሽ ሞክረሽ back to back ያሰማሻቸው ቤት ሄደሽ።
ድሮ ልጅ እያለሽ የምትጽፊ ነበሩ እኮ አማርኛዎቹን ቆጥረሻቸውን ከ10ኛ ክፍል በኋላ?
እንግሊዝኛ እጽፋለሁ፣ ግን like ይሄን ያህል
ኢሳያስ ስማ።
10ኛ ክፍል እያለሽ?
ድሮ ነበር እንግሊዝኛዎቹን የምጽፈው። አማርኛ መጻፍ ነው የጀመረችው።
ከ10ኛ ክፍል በፊት በእንግሊዝኛ ትጽፊ ነበር?
አሁን ኢሳያስ ሊነካ ነው።
አይደለም።
ያው እኔ እንትን የድሮ ደብተሯ ምናምን ምናምን የድሮ
አዎ።
በዛው።
የድሮ ደብተር እኛ ነው የምናውቃቸው። ዝም በል፣ የድሮ ደብተሮች ላይ እንግሊዝኛ መዝሙሮች ነበሩ።
አዎ።
ግን 10ኛ እኮ ናቸው። ከ10ኛ በኋላ ነው ሀኒ።
Still by the way በጣም too early በእንግሊዝኛ መዝሙር ለመጻፍ።
ለመጻፍ።
ኢሳያስ አሁንም አንተ አትጽፍም እንግዲህ እንግሊዝኛ እንዳየው ነው። By the way እዚህ ቤት እንግሊዝኛ የሚችል ሰው እየበዛ ነው፣ ጉድ እየፈላ ነው።
እግዚአብሔር ይመስገን። እኔም አሁን እኮ tutor ጀመርኩ። እሺ።
So ያኔ ነው serious የሆነ ነገር የጀመርሽ መዝሙር መጻፍ?
Yeah፣ ጓደኛ ያለች ጎበዝ ኬብሮን ትባላለች። በዛው እሷ ትጽፋለች፣ በጣም ጎበዝ ናት። እና እኔ እንደውም ድምፄን አልወደው ነበር የዛኔ፣ እና በቃ ለምን ጽፌ ለአንቺ እሰጥሻለሁ አላት። ለምን ያንቺ ድምጽ የሚያምራል ስሪ ምናምን ትለኛለች። ከዛ ዩዝ ውስጥ ገባ፣ እንደዚህ ዩዝ ውስጥ ማገልገል worship ምናምን። ከዛ እየሰራን አሁንም ይሄን የምትፈልገውን አይነት tone አልደረስኩም። So vocal train ላርግ ብዬ almost አንድ አመት በየቀኑ 30 ደቂቃ፣ ከዛ በኋላ ነው ድምጽ የተስተካከሉች። ከዛ በፊት normal ነው።
በራስሽ ነው የምትሰሪው?
አዎ፣ YouTube ላይ አውርጄ vocal practice ምናምን።
Actually ድምጿ the perfection ያስታውቃል። በደንብ እንደሰራሽበት nature ም እንዳለ ሆኖ ግን like እንደሰራሽበት
በዚህ አጋጣሚ እዚሁ team ኣችን ላይ አንድ ሀና የምትባል የምታስቸግረናለች።
አው።
የመዘመር የተስፋ ቃል አለኝ ትላለች እና አንድ አመት እንደው 30 ደቂቃ እንዲህ በየቀኑ ብትሞክር
እስቲ ያንን
አዎ፣ ቆንጆ ቆንጆ ገጣሚ ይወጣታል።
በአንድ አመት።
ከዚህ ሁሉ ጊዜ በኋላ። ግን ወደዛ ስንመለስ ማለት ነው ያን influence የሚያደርግሽ ወይም ደግሞ እያየሽው በጣም የምትሰሚው ዘማሪ ማን ነበረ?
እኔ ሊሊ በጣም ደስ ትለኛለች። በረከት ተስፋዬ ደስ ይለኛል። ሎረን ዴግል፣ ኪም ዋልከር፣ ሌላ Hillsong፣ Bethel Music። Usually እዛ ዩዝ ውስጥ የምንሰራቸው እንደዚህ አይነት መዝሙሮች ስለሆኑ፣ እንግሊዝኛም ስለሆነ ቤዛ ውስጥ ስለሆነ እንደሱ አይነት መዝሙሮች ነበረ የምንሰራው።
ድምጽሽ more አሁን የእሷ ድምጽ በጣም አይለይም።
Tone ኡ አሁን ሎራን ምናምን ስትል ወዴት እንደሄደ ገባኝ።
ከሀገር ውስጥ።
በጣም አንደኛ ነው ድምጿ።
በጣም።
Thank you.
እና የሀገር ውስጥ እንትን የለውም፣ የኛ ሀገር የቅኝት እንትን የለውም። ገባል። ለዛ ነው እና
እንደ role model አሁን እሱን ድምጽ በወስደው ምናምን ብለሽ የሞከርሻቸው መዝሙሮች ነበሩ? I mean በዛን ጊዜ በነበረው መረዳት።
Tone እኔ የራሴን ለማምጣት ነው የምሞክረው እውነቱን ለመናገር፣ ግን ቴክኒካቸውን ለመውሰድ እሞክራለሁ። አሁን ለምሳሌ ሎረን ዴግል ደስ ይለኛል። ኪም ዋልከር ወፈር ያለ እኔ alto ነው ድምጼ። የእነሱን ቴክኒክ ለመውሰድ ነው እንጂ እነሱን ለማስመሰል እንደዛ አላደርግም።
እስቲ ደግመሽ ደግመሽ ለ practice የተጠቀምሽው ካለ?
የ practice ያደረኩት የኪም ዋልከር ምንድን ነበረ? እኔ ምንድን ነበር መዝሙር ጠፋብኝ ጠቅላላ። Our Father የሚል መዝሙር አላት። ምንም አልመጡልኝም፣ አሁን ጠፉብኝ።
Our Father ን እኮ ልታዘምርሽ ነው።
ትንሽ ላስሞክርሽ እኮ ነው።
እናግዝሻለን።
እናግዝሻለን።
No, Our Father ማ የቤተል ነው። እሺ፣ Our Father መዘመር ይችላል።
ግን ደግመሽ ለ practice maybe የነ ሎራን ብትሞክሪ አሪፍ ነው።
የሎረን lyrics ኡን አላስታውስም፣ ቆይቷል ረዥም ጊዜ።
ይከብዳል።
የምትለው አወቃቸው?
ኧረ እሷን እኮ አውቃታለሁ።
አውቃቸዋል።
Lyrics ኡ ላይ ሲመጣ ነው።
Lyrics ኡ ሲመጣ ረዥም ነው።
አልመጣልሽም።
አየ ግን አየ እሷ አሁን role model ኧን ፈረንጅ ነበረ።
So አሁን የጠራሻቸው በጣም ብዙ ዘማሪዎች እየሰማሽ ነው ያደግሽው። እኔ እንኳን አላቃቸውም ሁሉንም፣ እግዚአብሔር ይመስገን። ከዛ professionally መዝሙር ወደ መጻፍ ምናምን ገባሽ ማለት strong ነገሮች?
አዎ፣ so ሙዚቃ ከተማርኩ በኋላ more እንደዚህ lyrics የሚጽፉ ሰዎች ምናምን እያገኘሁኝ ከዛ practice እያደረግኩኝ ከዛ በኋላ ገባ።
አንድ ነገር ግን ስለ አንቺ የገባኝ ነገሮችን በደንብ በስልጠና ታምኛለሽ።
አዎ፣ አንድ ነገር ከወደድኩ ከቻልኩ በደንብ practice ለማድረግ እሞክራለሁ በደንብ እስከምችለው ድረስ።
Yeah፣ አሁን እንኳን ከሰማሁት ሙዚቃ መሳሪያ ተማርሽ፣ ከዛ እንትን vocal መስራት ጀመርሽ። ከዛ ደግሞ ግጥም የሚጽፉ ሰዎችንም ማማከር ምናምን ጀመርሽ። ጎበዝ፣ አንዴ ለሻሊና ጨበጭብ። ከዛ እነዚህ መዝሙሮች ተሰባስበው ነው አልበም የሆኑት ወይስ አልበም ልስራ ብለሽ ቁጭ ብለሽ መዝሙር ለአልበም መጻፍ ጀመርሽ?
So መጀመሪያ ስጀምር normally like single ልስራ ብዬ ነበር። ግን worship ኦችን ስሰራ በቃ እነዚህ intimate time ከእግዚአብሔር ጋር worship ማድረግበት ሰዓት ጠዋት ተነስቼ ረጅም ሰዓት worship አደርጋለሁ። መዝሙር ልጻፍ ብዬ ሳይሆን record እያደረግኩት ኦዲዮን ከፍቼ በፒያኖ እየተጫወትኩት ረጅም ሰዓት ዘምራለሁ። ከዛ እሱን ቁጭ ብዬ እንደገና ስሰራ lyrics ኡን አስተካክላለሁ ምናምን። ከዛ እንደዛ እያለ ብዙ መዝሙር ሲሆን በቃ ለምን አልበም አይሆንም እያልኩ ቀጥ ብዬ ቀጠልኩ ማለት ነው። ግን yeah, I guess
እስኪ እንዴት ተሰራ? ከዛ አልበሙ ሙዚቀኛ ማሰባሰብ፣ የሆነ ነገር ስቱዲዮ መሄድ ምናምን፣ እስኪ ሂደቱን ንገሪን እስኪ።
እንዴት ነው የተጀመረው? Yeah, so Freedom የሚለውን መዝሙር መጀመሪያ ጀመርኩኝ። ከዛ ጆንስ የሚባል ሙዚቀኛ አለ፣ እኛ church ውስጥ ነው። So ከእሱ ጋር እያወራን ምናምን የሚወዳቸውን መዝሙሮች የመረጠ አንድ ላይ ሰራን። ከዛ ኤርሚያስ ሞላ ጋርም አንድ ላይ መስራት ጀመርን። በዚህ process ውስጥ yeah, more of እኔ ራሴን እንደዚህ ሰራለሁ ብዬ focus አድርጌ ሳይሆን በቃ just worship ለማድረግ እና ከእግዚአብሔር ጋር ያለኝን ማወራቸውን ነገሮች እየጻፍኩኝ በ lyrics ም ሆነ ከሰው ጋር እያወራው እሱን ለማድረግ ነው የሞከርኩት። So ይሄ ነው process።
እንደዚህ ነው እሺ አልበም የሚሰራው ከሰራሽ። ለምን እናነሳው መሰለሽ፣ በጣም ብዙ collab አየሁ መዝሙሮች ላይ። እኔ ደግሞ ወዳለሁ personally፣ በጣም ነው ሰው collab ሲያደርግ በጣም ደስ የሚለኝ። እና ኤላሻን አየሁት አንድ መዝሙር ላይ፣ ቅድም የዘመርነው መዝሙር ላይ አቤኔ ያለ ከኤርሚም ጋር፣ ከዛ ሌሎችም ሰዎች፣ even ግጥሙን ሌላ ሰው ምንድን ነው ቅድም የሰማነውን አይደለ? በጺ፣ እኔ እንኳን በጺ ነው ምላት፣ በጸጋ ነው የሰራችው። እና ለየት ለማለት ነው ወይስ ተደማጭነት እንዲኖረው ነው? ከምን angle ነው collab የምታደርግ?
አንደኛ እውቀትም ለማግኘት ነው። አሁን ኤላይሻ በጣም ጎበዝ vocalist ነው። So ኤርሚ ጋር እየሰራን እሱ የሚገባበት ይሄ part ያምራል ምናምን እያለ ሲገባበት እሱ vocal ራሱ ከኔ በጣም ለየት ያለ ነው። እሱ ከእሱም ለመማር፣ አቤኔዘር ደግሞ already በጣም ማከብረውም ወይም ጎበዝ ነው ብዬ የማስበው ስለሆነ ከእሱ ጋር ለመስራት
በጣም ጎበዝ ነው።
So እሱን አደረግኩ። ሌላ ማን አለ የጨመርኩት? ኬቢ።
ራፕ ያደርጋል።
Yeah, እሱም አለ።
ባለቤትሽም አለ፣ ረሳሽው? ባለቤት።
ዋናው ባለቤት by the way እሱን መጨረሻ ላይ ነው የጨመርኩት። ተናዶ አዝኖ እንዴት ነው አልበም ውስጥ እኔ ባልገባ ብሎ።
ረስተሽው?
ረስቼው አይደለም። አይ, I don't know፣ ነገሮች አልተጋጠሙም ወይ አላሰብኩትም ነበር። ግን like ከዚህ በኋላ በደንብ ብዙ ነገር ለመስራት አስባለሁ።
አሁን ጠይቃችኋለን፣ ትሰራላችሁ። ታላቅ ነህ።
ታላቅ ነህ ነው አንድ ላይ እሱ።
እስኪ ታላቅ ነህን እሱ mention ካረግሽው አይቀር ዘምሩልን
እሺ።
ከቻላችሁ፣ ካላስቸገርናችሁ።
እባካችሁ።
ጠብቃለሁ ያንተን ኃይል በእኔ ላይ እስኪፈስ እንደገና፣ ጠብቃለሁ ክብርህ እስኪመጣ እንዲሞላኝ እንዲያድሰኝ እንደገና። አንተ እኮ ነህ የኔ ማረፊያ፣ ያንተ ፍቅር አለኝ ሕይወቴን ይሙላ። አንተ ነህ የኔ ጌታ፣ ላንተ ናዬን አቀርባለሁ፣ ክበርበት ጌታ። ታላቅ ነህ፣ አሰራርህ ግሩም ከሰው የተለየ፣ ታላቅ ነህ፣ ማንም አይመስልህም፣ አንተ ትለያለህ። ነህ፣ አሰራርህ ግሩም ከሰው የተለየ፣ ታላቅ ነህ፣ ማንም አይመስልህም፣ አንተ ትለያለህ። ፈልጋለሁ ያለህበት መሆን፣ መርጫለሁ ክንፎች ስር መቀመጥ ወስኛለሁ አንተን ለመከተል፣ እለት እለት ሳልለይ እስከ መስቀል ድረስ። አንተ እኮ ነህ የኔ ማረፊያ፣ ያንተ ፍቅር አይለየኝ ሕይወቴን ይሙላ። ሕይወቴ አንተ ነህ የኔ ጌታ፣ ሁለንተናዬን አቀርባለሁ ክበርበት ጌታ። ታላቅ ነህ አሰራርህ ግሩም ከሰው የተለየ፣ ታላቅ ነህ ማንም አይመስልህም አንተ ትለያለህ። ታላቅ ነህ አሰራርህ ግሩም ከሰው የተለየ፣ ታላቅ ነህ ማንም አይመስልህም አንተ ትለያለህ።
ጌታ ሆይ ስለ ሻሊ ድምፅ አመሰግናለሁ።
መጨረሻውም ደግሞ እንዴት collab አድርጋችሁ ሰሩት እና ምን ነበር መነሻው የሀሳቡ መነሻ ራሱ?
ታላቅ ነህ ያው ስለ እግዚአብሔር ታላቅነት እያሰብኩ ያው የዛን ጊዜ በትዳር ውስጥም almost መጀመሪያ እንደገባው አካባቢ ነበር። So almost እንደ ምስጋናም አይነት እግዚአብሔርን የማከብርበትም ጊዜ ስለነበረ እንደሱ አይነት lyrics ነው የጻፍኩት። So ከዛ ኤፍሬም ማስረሻ የሚባል ሙዚቀኛ አለ፣ እሱ ጋር ነበር የሰራነው። ዮፊም መጨረሻ ላይ ገባ። Yeah.
የሚገርም ነው። ይሄ ሰርጌ ነው ዛሬ ነው ዛሬ ነው ምናምን ምናምን የሚል ነገር ኢየሱስ ኳለኝ የሚል አይነት ነገር አለመዘመሯ ሰርግ የምሬ ነው። ታላቅ ነው የሚል ነገር ከዚህ ውስጥ ይወጣል ወይ ነው?
እንትን አይ አሁን እንዴት ነው support የሚያደርግሽ የነበረው ዮፊ?
ዮፊ ከአገልግሎት ላይ ያለው perspective ከኔ በጣም ይሻላል honestly። ምክንያቱም more ብዙ ጊዜ አገልግሎት ላይ መጽሐፍ ቅዱስም ላይ ብዙ ጊዜ ስለሚያሳልፍ እና ዋጋም ስለነበረ I don't know ብቻ ጥሩ አይነት አስተሳሰብ አለው። So ብዙ ነገር አገልግሎት ላይ ያስተማረኝም እሱ ነው። So በዚህ ጊዜ ውስጥ እግዚአብሔርንም ማመስገን ስለፈለኩኝ ነው እነዚህ መዝሙሮች የጻፍኩት። ከዛ ውጭ ግን ያው እኔና ዮፊ ብዙ ጊዜ የምናወራባቸው ነገሮች ናቸው እነዚህ፣ ስለ አገልግሎትም እንደ future መስራት የምንፈልጋቸውን ነገሮች እናወራለን እና yeah, so motivate እየተደራረግን supportive እየተደራረግን።
ሁለት ዘማሪ አንድ ቤት እንዴት ነው ግን?
አይ ነው።
ትደማመጣላችሁ
እንዴት ነው ግን?
በመዝሙር ነው የምንደማመጠው።
እንትን አለ አንዳንድ ጊዜ ይሄ ብዙ ክርስቲያኖች አይታችሁ ከሆነ አንድ ላይ ሲኖሩ መጣላት ሳይኖርባቸው ሲቀር ባሽሙር የለም ጠላቴ ሆይ ምናምን እንደዛ አይነት አጋጣሚ በመዝሙር የተነጋገራችሁበት አጋጣሚ አለ ወይ? ኢሳያስ እንደዚህ አታፍጥጥብኝ፣ የሁሉም ሰው ጥያቄ ነው።
ሀሳብ የሚያቀብልሽ አለ። እሱን እየወጋሁት እኮ ነው። አታገኛት።
አይበላትም እኛ እያለንማ።
እንዴት ነው ግን የዘማሪዎች life ቤት ውስጥ ሁለት
ሁለታችሁም
Normal ነው ለአንተ ዮፊያ?
ምንድን ነው እያለን ነው
እንደምታወሩት?
በዜማ ማሬ ወጭማ
Worship እናደርጋለን ማታ ማታ። I remember ማረሳው መጀመሪያ ስንገባ ኮንዶሚኒየም ቤት ነበር የገባነው ገዝተን እና ጎረቤቱ almost የኮንዶሚኒየም ግድግዳ ያሰማል እና ማታ ማታ እኔና ዮፊ ጊታር ይዘን ረዥም ሰዓት ነው worship እናደርገው እና በጣም ይናደዳሉ ሁላ ድምጻቸው ራሱ ጮክ ሲልብን እና አዎ፣ so
ደስ ሲል ግን በጣም ጌታን በጣም ነው ደስ የሚለው። እንደ አባሩ ደግሞ
By the way ሁሌ በቃ ድሮም ከልጅነቴ እንደዚህ ማታ ማታ በቃ ጊታር ስለምጫወት በቃ ጎረቤት ሆነ አስቸግር ነበር እና በጣም ይማረሩ ነበረ።
ትንሽ ማይኳን ተጋርጋል።
በጣም ይማረሩ ነበረ ጎረቤቶቼ፣ ደግሞ ጓደኞቼ ናቸው፣ ሊናገሩኝ ምናምን ብዙ አይችሉም፣ ይደብራቸዋል። እና በቃ ካምፓስ ደግሞ ሊደርስ ሊሄድ ሲል በቃ ደስ አላቸው እነሱ ለእናት ማለት ነው። እና ከዛ በኋላ በቃ ሸኙኝ ምናምን ምናምን ጊታር ማስቀምጬ የሄድኩት መጀመሪያ ስለነበር ከዛ በቃ ዛሬ በሰላም ነው የምናድር ብሎ ሲመጣ ታናሽ ወንድሜ የዛን ቀን ጊታር ጀመረ። ሲሰማ አሁንም ድምፁ አለ እንዴ ልክ ነው ብሎ።
So አንተ የኖርክበት ነበር ነው ሁሌም worship ታደርግ ነበር።
አምላክ
ያው ጊታር ድሮም እጫወት ነበር ማታ መዝሙር ለመጻፍ ለማምለክ ምናምን።
Yeah፣ እግዚአብሔርም almost yeah
ድሮም እኔ ደግሞ ሚስቴ የምትሆነው ብዬ ድሮ ምስለው ፒያኖ የምትጫወት፣ እኔ ጊታር እጫወት ስለነበረ።
እንኳን ነገርከኝ። አሁን መሳል ጀምራለሁ።
አይ እኮ እንትን ኩንፈሳ የሚባለው ነገር ግን ይሰራል ህይወትሽ ላይ።